ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ የሀገር ውስጥና የውጭ ሀገር ዋና ዋና ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ደጀኔ በቀለ ነኝ። አዴፓ በፖለቲካና በልማት ጉዳዮች ከነገ ጀምሮ ይመክራል። የአማራ ዲሞክራሲያዊ ፓርቲ አዴፓ በፖለቲካና በልማት ጉዳዮች ከነገ ጀምሮ ሊመክር ነው። የፓርቲው ማዕከላዊ ኮሚቴ ጽህፈት ቤት እንዳስታወቀው በምክክሩ የማዕከላዊ ኮሚቴ አባላቱን ጨምሮ እስከ ወረዳ ድረስ የሚገኙ ከ2500 በላይ ከፍተኛ መሪዎች ይሳተፋሉ። በምክክሩ የ2011 በጀት ዓመትን የፖለቲካና የድርጅት ስራዎች የእቅድ አፈጻጸም፣ ያጋጠሙ ፈተናዎችና የተወሰዱ የመፍትሄ እርምጃዎችም ይገመገማሉ። በቆይታውም የ2012 በጀት ዓመት የድርጅትና የልማት ስራዎች እቅድና የማስፈጸሚያ ስልቶችን በመገምገም የእቅዱ አካል እንደሚደረጉ ጽህፈት ቤቱ አስታውቋል። በተለይም የክልሉን ሰላምና ደህንነት ማረጋገጥ፣ የወጣቶች የስራ ዕድል ፈጠራ፣ የመሰረተ ልማት አቅርቦት ስራዎች ዋና ዋናዎቹ የመወያያ አጀንዳዎች እንደሚሆኑ ነው የተመላከተው። የሲዳማ ሕዝብ በክልል የመደራጀት ጥያቄ ለመመለስ የሚካሄደውን የሕዝብ ውሳኔ የሚያስፈጽም የፕሮጀክት ጽህፈት ቤት ተቋቋመ። የሲዳማ ሕዝብ ክልል የመደራጀት ጥያቄ ለመመለስ የሚካሄደውን ሕዝበ ውሳኔ ለሚያስፈጽመው የፕሮጀክት ጽህፈት ቤት ማቋቋሚያ ደንብ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት መስተዳድር ምክር ቤት አጸደቀ። ምክር ቤቱ ዛሬ ባካሄደው ስብሰባ ደንቡን በዝርዝር ከተመለከተ በኋላ በቅድመ ሕዝበ ውሳኔ፣ በሕዝበ ውሳኔና በድህረ ሕዝበ ውሳኔ ሊከናወኑ በሚገባቸው ተግባራት ላይና በፕሮጀክት ጽህፈት ቤቱ አደረጃጀት ላይ ተወያይቶ ውሳኔ አሳልፏል። የፕሮጀክት ጽህፈት ቤቱ ተጠሪነቱ ለክልል ምክር ቤት ሆኖ በእውቀት፣ በክህሎትና በመልካም ስነ ምግባር የታነጹ አመራሮችና ባለሙያዎችን በመመደብ ተግባሩን ኃላፊነት በተሞላበት ሁኔታ እንዲመሩት ምክር ቤቱ ውሳኔ ላይ መድረሱን የደቡብ ክልል ርዕሰ መስተዳድር ፕሬስ ሴክሬታሪያት ጽህፈት ቤትን ጠቅሶ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው የዘገበው። በአማራ ክልል ሁሉም ትምህርት ቤቶች የ2012 ዓ.ም ትምህርት ዛሬ ተጀምሯል። የተማሪዎች ምዝገባም ከመስከረም 6 እስከ 11 2012 ዓ.ም በሁሉም ትምህርት ቤቶች ተካሂዷል። ለ2012 ዓ.ም የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል ከ7 ሚሊዮን 330 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እየተሰራ እንደሆነ የአማራ ክልል ትምህርት ቢሮ የኮሚዩኒኬሽን ዳይሬክተር አቶ ጌታቸው ቢያዝን ተናግረዋል። በ3 ቀናት የምዝገባ ጊዜ ውስጥም ከአንደኛ እስከ ስምንተኛ ክፍል የሚማሩ ከ2.9 ሚሊዮን በላይ ተማሪዎች ተመዝግበዋል። ከአርብ እስከ እሁድ ባሉት ጊዜያትም ተጨማሪ ተማሪዎች ይመዘገባሉ ተብሎም ይታሰባል። በተለያዩ ችግሮች መመዝገብ ያልቻሉ ካሉ ደግሞ እስከ መስከረም 18 ቀን 2012 ዓ.ም ድረስ ተጨማሪ ስራዎችን በመስራት እንዲመዘገቡ ይደረጋል ነው ያሉት የኮሚኒኬሽን ዳይሬክተሩ። በቅድመ መደበኛና በሁለተኛ ደረጃ ትምህርት ቤቶች የተማሪዎች ምዝገባ ላይ ከዚህ ቀደም የጎሉ ችግሮች እንዳልነበሩ አስታውሰው አሁንም ሂደቱ የተሻለ እንደሚሆን ይጠበቃል ብለዋል። በተያዘው የቅድመ ዝግጅት ስራ መሰረት በክልሉ ዛሬ የትምህርት ዘመኑ የመጀመሪያ ቀን ትምህርት በሁሉም ትምህርት ቤቶች መጀመሩን ዳይሬክተሩ አስታውቀዋል። የሰላም ሚኒስቴር ግጭቶችን አስቀድሞ ለመለየትና መቆጣጠር የሚያስችል ስርዓት ይፋ አደረገ። የሰላም ሚኒስቴር ከፓርክ ኢትዮጵያ ጋር በመተባበር ያዘጋጀውን ብሔራዊ የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ለመስጠት የዘረጋውን ስርዓት የማስጀመሪያ መርሃ ግብሩን ዛሬ ይፋ አድርጓል። ይህ ስርዓት መልእክቶችን በመለዋወጥና በማጣራት ግጭት በሚኖርባቸው አካባቢዎች አስቀድሞ ለማስቀረት የሚያስችል ነው። ግጭቶቹ ቢፈጠሩም እንኳን በተለያዩ የመገናኛ አውታሮች በመጠቀም አፋጣኝ የሆነ ምላሽ መስጠት ያስችላልም ተብሏል። ለዚህ የስርዓት ዝርጋታ ዓለም አቀፍ ተቋማት ድጋፍ ያደረጉ ሲሆን በየቦታው የሚከሰቱ ግጭቶችን ከማስቀረት አንጻር ትልቅ ሚና ይኖረዋል። ከወረዳዎች ጀምሮ እስከ ሚኒስቴር መስሪያ ቤቱ ያለውን ተዋረድ በመጠቀም ግጭቶችን ከምንጭ ለማስቀረት ይሰራልም ተብሏል። ይህ የማስጀመሪያ ስርዓት ይፋ የተደረገው የሰላም ሚኒስቴር ዴኤታ አቶ አለማየሁ እጅጉ፣ የዩኤስኤድ፣ የአውሮፓ ህብረትና የተለያዩ ዓለም አቀፍ ተቋማት በተገኙበት ነው። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እስራኤል ለኢትዮጵያ የገባችውን የትብብር ቃል ልትተገብር ነው። እስራኤል በጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ወቅት ለመደገፍ ቃል የገባቻቸው ፕሮጀክቶች ወደ ተግባር ሊገቡ ነው። በኢትዮጵያ የእስራኤል አምባሳደር ራፋኤል ሞራቭ ከኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ጀማል በከር ጋር በተለያዩ ጉዳዮች መክረዋል። የምክክራቸው ትኩረትም ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል በነበራቸው ጉብኝት የእስራኤል መንግስት ድጋፍ ለማድረግ ቃል የገባባቸው ፕሮጀክቶች ወደ ስራ መግባት በሚችሉባቸው ሁኔታዎች ላይ ያተኮረ እንደሆነ ነው የተገለጸው። እስራኤል በበረሃማ ቦታዎች ልማትና በትንሽ ቦታ ሰፊ እርባታን በማከናወን ሰፊ ልምድ ያላት ሀገር በመሆኗ ሰርቶ ማሳያ በማከናወን ለኢትዮጵያ ለማስረከብ እንቅስቃሴ እንደተጀመረ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። በሰርቶ ማሳያው መሰረትም የኢትዮጵያ መንግስት የማስፋፋቱን ስራ ይሰራል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ጀማል በከር በቴክኖሎጂ የተደገፈ የስራ እድል ለመፍጠር ኢትዮጵያ ልዩ ትኩረት ሰጥታ እየሰራች እንደሆነ ተናግረዋል። በቴክኖሎጂ የተደገፈ የአሳ ሀብት ልማት፣ የበረሃማ ቦታዎች ልማት፣ የበይነ መረብ ደህንነትና ለቴክኖሎጂ ፈጣሪዎች ምቹ አካባቢ ሁኔታዎች መፍጠር ላይም እስራኤል ድጋፍ ለማድረግ ቃል መግባቷ ይታወሳል። ለቀዳማዊ ኃይለ ሥላሴ በእንግሊዝ የክብር ማስታወሻ ተቀመጠላቸው። Blue Bullet የተባለ የክብር ማስታወሻ ነው ለቀዳማዊ ኃይለ ሥላሴ የተቀመጠላቸው። የክብር ማስታወሻው ንጉሱ በጣሊያን ወረራ ጊዜ በእንግሊዟ ባዝ የነበራቸውን ቆይታ እና የዌስተን ሱፐር ማየር ጉብኝታቸውን ለመዘከር እንደተቀመጠላቸው ነው የተዘገበው። የዜና ምንጫችን ቢቢሲ ነው። በመጨረሻም በናይሮቢ ትምህርት ቤት ተደርምሶ በተማሪዎች ላይ ጉዳት ደረሰ። በኬንያ ናይሮቢ አንድ ትምህርት ቤት ተደርምሶ በተማሪዎች ላይ ጉዳት ደርሷል። በአደጋውም ቢያንስ ሰባት ተማሪዎች ሞተዋል። 57 የሚሆኑት ደግሞ ጉዳት ደርሶባቸው ሆስፒታል ገብተዋል። ከእንጨት የተሰራው ትምህርት ቤት ተማሪዎች በገቡ በደቂቃዎች ውስጥ ነው የተደረመሰው። አካባቢው ለተሽከርካሪ ምቹ ባለመሆኑ የአደጋ ጊዜ ሰራተኞች በፍጥነት ደርሰው እርዳታ ለማድረግ መቸገራቸውም ተገልጿል። የትምህርት ቤቱ ርዕሰ መምህር በአቅራቢያው የሚገኝ የቆሻሻ ማፋሰሻ የትምህርት ቤቱን መሰረት ቦርቡሮ አደጋው እንደደረሰ ተናግረዋል። በኬንያ የዓመቱ ትምህርት የተጀመረው ዛሬ ሲሆን ተማሪዎች ከክረምት እረፍት በተመለሱበት ዕለት ነው አደጋው ያጋጠመው። የትምህርት ቤቶችን ደህንነት ከእረፍት መልስ መፈተሽ አለመፈተሹን ዘገባው ያለው ነገር የለም። ቢቢሲ እንደዘገበው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዤላችሁ የቀረብኩት አጫጭር ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ሰላም።